11 እኮ ነው የገደልን የዛኔ 11 ፌዴራል ገለን አለቀ በቃ ተባለ። ገና ትግል ይጠብቀናል፣ ነግሬያቸዋለሁ። ረጅም አሰልቺ አድካሚ የሆነ ግን በእርግጠኝነት የምናሸንፈው ትግል ነው። ስለዚህ ከጠላት ጋር እንደዚህ ነው እንትን መነቃቀፍ ያለው ወንድሜ እዛ ጋር መነቃቀፉ መተቻቸቱ፣ ይሄ ፖለቲካ ምንኩስና አይደለም። By the way ነገ እኔና እሱ በ idea ልንጋጭ እንችላለን። Politics የተለያየ አካሄድ ነው እና ለአማራው ሲሆን እንግዲህ በዛን ወቅት በእናሸንፋለንና እናሸንፋለን በቼና በሸ ሁሉ ተዋድቀዋል። እንደዛ ነውን እያልኩ አይደለም። እንደዛ ግን መነቃቀፍ መተቻቸት ይኖራል። Idea ለ idea ማለት ነው። ሁሉም በአንድ ቀን ስብስብ ብሎ አይመጣም። ምክንያቱም ከአሁን በፊት እርሾ እኮ አልነበረንም፣ አዲስ ነን፣ እየተማርን ነው የምንሄደው። አካሄድ ፖለቲካ ሊሆን ጀግንነት ወይ ወኔ ሊኖረኝ ይሆናል እንጂ ፖለቲከኛ አልነበርኩም። አሁን ፖለቲካ እየገባኝ ነው፣ እንዴት አድርጌ አጣምሬ መሄድ እንዳለብኝ። ስለዚህ ባንዴ ገና ልጆች እኮ ነን ማለት ማንምም አላስረከበንም። ገንዘብም እንኳ ረድቶን እርዱንም አንልም። የራሳችን ነው። እዚህ ሀገር ስንኖር ግማሾቻችን የጉልበት ስራ ሰርተን ነው፣ ደክሞን ነው። በቃ ለእኔ ለብቻዬ ለመሳፍንት ሐኪም አዞልኝ አይደለም አማራነትን እና አዎ ጠዋት ወጥተህ ይሄን ያህል ጊዜ አማራ ብለህ ጩህ፣ ምሳ ሰዓት ይሄን ያህል ጩህ፣ እራት ይሄን ያህል ጩህ ብሎ ያዘዘልኝ ሐኪም የለም። የሁላችንም ድርሻ ነው እና አሁን አይዟችሁ በርቱ የሚሉን ሰዎች አሉ እና ከእናንተ የምንፈልገው አይዟችሁ በርቱ በርቱ ብቻ ሳይሆን እንበርታ፣ ኑ ግቡ፣ ተቀላቀሉ። አስተያየት የምትሰጡ ሰዎች በየድርጅቱ በፖለቲካ ማትፈልጉት ከሆነ ሲቪክ ተቋሞች አሉ፣ በእነሱ ሂዱ። አሁን የአማራ professional ማህበር አለ አምባ የሚባል ለመጀመሪያ ጊዜ የ US Senate ውስጥ ገብተው ለመጀመሪያ ጊዜ የአማራን በደል ለአሜሪካኖች ያሳወቁ እነዚህ ልጆች ናቸው እና እነ ቴዎድሮስ እነሱ ያቋቋሙት አለ። እነሱ ጋር በ profession ሐኪሙም ምኑም መሄድ አክቲቪስቱም ጋዜጠኛውም እንዳልኩት ስራ በጣም ያልተሰራበት ነገር ነው። የአማራ ትግል ሞልቷል። የሚያቆራቁሰን ነገር የለም። ግን አንርሳ፣ አማራ ነን። ተባብረን ለመሄድ እንጥራለን። ይሄ ነው መነቃቀፉ። እንግዲህ መተቻቸቱ አንዱ የፖለቲካ አካል ነው። መለሳለስ አንዳንዴ በቃ ይህም ሲመታ ተቀበለው እንደዚህ ምናምን፣ አንዳንዴ መጋጨትም ያስፈልጋል። ትጋጫለህ፣ ምንም አይደለም። ልትጋደል ትችላለህ። በ ideology ነው። Americans እዩዋቸው፣ ዲሞክራቶችና ሪፐብሊካን እዩዋቸው፣ እንደ ጠላት ነው የሚፈላለጉት። ይሄ የፖለቲካ ሁለቱም አንድ ህዝብ ናቸው። ሀያል ህዝብ እየመሩ ያሉ ናቸው። እንደነሱ ብንሆን እንኳ ብንደርስ ነገ ነገ ወዲያ እስራኤላውያኖች አንደኛው ጽንፈኛ ነበረ። ለምሳሌ አሸባሪነትን የጀመረው የእስራኤል ነው። አንደኛው አጥፍቶ ጠፊ ሁሉ ነበረ። በቃ ከእስራኤል ውጭ ምንም ነገር መስማት ማይፈልግ ማለት ነው። አንደኛው ደግሞ ለዘብተኛ ሆኖ ከፍልስጤሞች ጋር እንደዚህ ነው። አሁንም ሁለቱ አሉ። አይጥፋ። ሁላችን በአንድ ላይ አንድ ቅርጫ ላይ አንግባ። ቅድም እንዳልኩት ነው የአይጧ ጉዳይ ነው እና ግን እንከባበር። አማራነት ነው የያዝነው የተሸከምነው ይሄው ነው። አመሰግናለሁ። እንግዲህ ጋሻ እያለው ደግሞ በደህንነቱ ዙሪያ የተጠየቀውን ይመልሳለን።
አመሰግናለሁ። እስካሁን የተገለጹት ሀሳቦች ጥሩ እና ገንቢዎች ናቸው፣ እውነታዎችም ናቸው። ለፖለቲካ ትሩፋት ተብሎ የተገለጸ ነገር ያለ አይመስለኝም። እኔ በጣም ደስ የሚለኝ ማየትና መስማት የምፈልገውን ነገር ከኋላ በተወለዱ ገና ወጣት ልጆች መስማቴ ነው። ስለዚህ ውስጤን ራሴን እንደወቅሰው ያሳለፍኩት አስተሳሰብ በራሱ ወገኔንና ራሴን ሲጎዳ የቆየ መሆኑን እንድገነዘብ አድርጎኛል። የተለያዩ የፖለቲካ ድርጅቶች መኖራቸው እና ወደ አንድነት ለምን አትመጡም የሚለው ነገር እሱ ጥሩ ነው፣ ወደ አንድነት መምጣት። ግን አንድ ፖለቲካ ድርጅት ብቻ ወይም ሁለት የፖለቲካ ድርጅት ብቻ ለአማራው ይበቃል ብለን ደግሞ አንወስንም። የተለያዩ መሆናቸውም አስፈላጊነት አለው። አንዱ ከአንዱ ተሞክሮ ያገኛል። አንዱ ቢነቅዝ እና ቢበላሽ አንድ ብቻ ከሆነ ይጠፋል። የተለያዩ መሆናቸው ግን ጥሩ ነው። ትልቁ ነገር ስትራቴጂያቸው፣ የፖለቲካ ፕሮግራማቸው፣ የኢኮኖሚና የውጭ ጉዳይ ዘርፍ ፕሮግራሞቻቸው በሙሉ የአማራውን ፍላጎት፣ የአማራውን ነጻነትና መጻኢ ዕድል የሚወስንና የሚጠቅም ሆኖ መገኘቱ ነው። ምናልባት ያ ነጻነት በእኛ እድሜ ላይመጣ ቢችል እንኳን አሁን በቤተ አማራ አሁን በተለያዩ በዶክተር አበበም በሌሎችም የተገለጸው ሀሳብ የአማራው መንፈስ፣ የአማራው አስተሳሰብ፣ የአማራው ቀሪ ሀብት ሆኖ ሊቀጥል እንዲገባው አድርገን ማስረጽ መቻላችን ነው ቁም ነገሩ። በቃ ይህን አስተሳሰብ አሁን የሰማናቸው አስተሳሰቦች የአማራ ወጣቶች አስተሳሰብ ሆነው መዝለቅ አለባቸው። እስራኤሎች በ1941 ራሳቸውን እስኪያቋቁሙ ድረስ እኮ በርካታ ፈተናዎች የመግጠማቸውን ያህል በህቡዕ ተደራጅቶ ይንቀሳቀስ የነበረው የራሳቸውን አደረጃጀት ቢሆን የፈጠረው እና ያደረገው አስተዋጽኦ ቀላል አልነበረም። ሌሎችም እንደዚሁ ከምንም መነሳት ይቻላል በጽናት ከታገሉ ለማለት ነው እንደ ምሳሌ ያቀረብኩት። ሌላው የደህንነት ሰራተኛን በተመለከተ ለምንድን ነው ይህን ሁሉ ጉድ እያዩ የሚሰሩ ለሚለው ነገር አንደኛው ለእንጀራ ሲባል ነው። ግማሹ ቤተሰብ መስርተዋል። ከፊሉ ደግሞ ባይሰራ ሊደርስበት የሚችለውን ግፍና መከራ ይረዳል። በሌላ በኩል ደግሞ መውጫ ቀዳዳ ያጣ ማለት ነው። የተለያየ ሙከራ እያደረገ እኔም አውቃቸው በርካታ ሰዎች አሉ። አማራ ብቻ አይደለም፣ የሌላ ብሔር ተወላጆች በራሳቸው መውጣትና ውስጣቸው ያለውን ነገር መተንፈስ የሚያውቁትን ሚስጥር ለሕዝባቸው አሳውቀው በወያኔ ላይ ጸረ ወያኔ ዘመቻ የማድረግ ፍላጎት ያለው በጣም በርካታ ነው። ከህወሓት ሰዎች የደህንነት ሰራተኞች በስተቀር ሙሉ ነፃነት በሰራተኛው ውስጥ የለም። ልንገራችሁ ምሳሌ፣ ቦሌ ኤርፖርት security በደህንነቱ ተቋም ነው የሚመራው፣ በጥበቃ ዋና መምሪያ በሚባለው ማለት ነው። ጥበቃ ዋና መምሪያ የባለስልጣናት እጀባ ወይም ርዕሰ ብሔር እጀባ እና ሌሎች እና የቁልፍ ተቋማት ለምሳሌ ኤርፖርት እና ሌሎች ሌሎች ዴፖዎች። ኤርፖርት ውስጥ ይደረግ የነበረው land side እና air side የሚባል አለ። Air side የሚባለው አውሮፕላኖች የሚቆሙበት፣ የሚያኮበኩቡበት፣ መንገደኞች የሚደርሱበት እንደዛ ከውጭ ማለት ነው። ይህ air side በጣም ከፍተኛ የሆነ ጥበቃ የሚያስፈልገው ነው። በዚህ አካባቢ የትግራይ ተወላጆች ብቻ ነው የሚመደቡት የነበረው፣ የትግራይ ተወላጆች። Land side የሚባለው ከተርሚናሉ ውጪ ባለው ከማንኛውም መንገደኛ ጋር የሚገናኘው በጥበቃ ላይ የሚሰማራው አማራው፣ ኦሮሞው፣ ደቡቡ፣ ሌላው ነው። በዚህ ምክንያት የኦሮሞ ልጆች አስታውሳለሁኝ፣ አሁን ስሙን ለመጥቀስ ያስቸግረኛል ለሱ ደህንነት ሲባል፣ ቦሌ ቡልቡላ፣ ቦሌ ኤርፖርት ቦሌ ቡልቡላ ነው የኦሮሞ መሬት ተብላ እሷ ቦሌ ቡልቡላ ነው የምትባለው አካባቢዋ። እና ቦሌ ቡልቡላ የኦሮሞ መሆኗ ቀርቶ የበቀሌዎች ሆነች። የትግራይ ኦሮሞዎች ስለማንታመን ከራሳችን መሬት ወጣን ብለው የጠየቁበት እና በርካታ ስብሰባ በዚህ ጉዳይ ግምገማ የተካሄደበት አጋጣሚዎች ነበሩ። ስለዚህ ውስጡን አማራው ብቻ አይደለም ሌላውን ብሔር የነቀፈው ስርዓት የነቀፈው ተቋም ነው ልላችሁ ፈልጌ ነው። እኔ ለምሳሌ ነግሬያቸዋለሁ በተለያየ አጋጣሚ በ interview እና በራሴ በማስተላለፋቸው በ1984 ለመውጣት ሞክሬ እንዳልተሳካልኝና ከኬንያ ሞያሌ ተመልሼ ወደ አዲስ አበባ እንደገባሁ፣ ከዚያ በኋላ ደግሞ የተለያዩ ፈተናዎች እንዳጋጠሙኝ፣ ግን በነዛ ፈተናዎች ታግሼና ነገሮችን እየጠበቁ በስተመጨረሻው ተሳክቶልኝ ለመውጣትና የማውቀውን ነገር በመግለጽ እርካታ የተሰማኝ መሆኑን ነው። እና በርካታዎቹ በፍላጎታቸው አይደለም፣ በፍላጎታቸው እንስራ እንኳን ቢሉ አያሰሯቸውም በየጊዜው በሚከናወን ግምገማና ቅጣት። ስለዚህ ይሄ ነው ትልቁ መልስ። ሌላው አንዳንድ ግለሰቦች፣ እኔ ግለሰቡን መጥቀስ በጣም ይከብደኛል። አንዳንድ ግለሰቦች በህጋዊ የፖለቲካ ድርጅት ውስጥ ቆይተው ደግሞ የወጣት የወጣት ማስተባባሪ ሆነው በወያኔ ስርዓት ውስጥ ባለፈው ጊዜ ገልጻቸው የነበሩ የፖለቲካ ድርጅቶችን ሲያፈርሱ የቆዩት እና አሁንም አዲስ አበባ የሚገኙ ሰዎች እንዳሉ ሁሉ አንዳንዶቹ ስለታሰሩ ብቻ በአርበኝነት ዝማሬ መጥተው የአማራውን ትግል ለማቆሸሽ ደማቸውን ክደው ለሌላ ደም የአሽከርነት ባህሪ የማጎብደድ ስሜት የምናያቸው ነገሮች አሉ። እነዚህ ሰዎች እነዚህም ሆነ ሌሎች የነበራቸውን የወያኔ ጥገኛ አስተሳሰብ ይታወቃል በሚገባ። እንዲያውም አንድ ፌስቡክ ላይ ምን ብዬ ምንድን ነው ያየሁት፣ ይሄ ሰውዬ አካሉ ተጎድቶ ከሆነ በቤቱ ተኝቶ የነበረውና እናየው የነበረው ምስል የጉዳት ከሆነ እንዴት ልጅ የመፍጠር አጋጣሚ ተሳካለት አካሉ የተጎዳ ሰው ብሎ ያነሳ ሰው ነበር። ሚስጥሩ ይሄ ነው። ለምሳሌ ስለ ልደቱ ልንገራችሁ። ቪኦኤ እንዲጠይቀው የታሰረው ቀበሌ ነው። ወያኔ ስልክ አቅርቦለታል። የትኛው ኢትዮጵያዊ እስረኛ ነው ስልክ ቀርቦለት ከውጭ ሚዲያ ጋር የሚገናኘው? ግን የኢትዮጵያ ሕዝብ የዋህ ነው። እስረኛ ነው ብሎ በርካታ በርካታ አዛውንት በርካታ ሰዎች ቀለብ ለሱ ጋቢ ለሱ እሱ እንካ ተናገር ተብሎ ከጎኑ የደህንነት ሰራተኛ ነበረ፣ ይመዘግባል፣ መልስም ያቀርብለታል። ስለዚህ እርግጥ ነው ማዘናችን፣ እርግጥ ነው emotional እየሆን ሰዎችን መርዳታችን፣ እርዳታው ካልገባው ወደፊት ደግሞ በአስተሳሰብ ስንርቀው ያኔ ብቸኝነቱን ያለ ምንም ይባል ምንም ከራሳችን ብሔራዊ ማንነት ውጭ ሌሎች ብሔሮች ምንም ብናደርግ ብንነጠፍላቸው ገለውናል እኮ ገለውም አልረኩም። አሁን እንዳንደራጅ የሚፈልጉት የቀረነው አማራዎች እንድናልቅ ነው። እነሱ ስላጎበደን እነሱ የሚመሩን አይደለም። ስለዚህ ወደፊት የተለያዩ